ለጫካ ተደብቀው ግን ጅብ ይብላቸው፣ በጫካ አግኝተው ይግደሏቸው ያልታወቀበት ምክንያት ነው ያለ እስካሁን። እስካሁን ልጆቻቸው ግን አባቴ ይመጣል ብለው በር በር እያዩ የወለኔ ወጣት ይህንን በማወቅ የሞቱ ወንድሞቻችን ለወለኔነት ነው የሞቱት። ለራሳቸው አቅቷቸው አይደለም። ለራሳቸው መኖር አቅቷቸው አይደለም። ቤታቸውን መያዝ አቅቷቸው አይደለም የሞቱት። የወለኔ ማንነት በመፈለግ ነው የሞቱት። አሁንም የወለኔ አመራሮች ስልጣኑን በእንደዚህ ሁኔታ ወረበልን አትቀጥሉ። ወንበር ላይ ብትቀመጡ እናንተ ዳንኪራ አይደላችሁ። ለወለኔነት እስኪ ከቀቤና ልጆች ተማሩ፣ ከቀቤና አመራሮች ተማሩ፣ ከስልጤ አመራሮች ተማሩ፣ ከኦሮሞ አመራሮች ተማሩ። እች አላህ ያኑርክ። ለ32 ዓመታት ነበር ቅማላም ነበርኩ አልነበርኩም የተጻፈ ታሪክ አለ እዚህ ጋር። እንዳንተ መቦረቅ፣ እንዳንተ መጫወት፣ እንዳንተ መሳቅ የሚያምራቸው ወንድሞቻችን ግን ላንተ ብለው ህይወታቸው የተሰዉ እነ ፋሪስ፣ ውሃ የበላው ፋሪስ ወንድማችን ለወለኔ ጉዳይ ጫካ ለጫካ እንትን ሲል ነው። እርግጠኛ ሁኜ የምነግራችሁ ነገር ቢኖር ውሃ እንዳልበላው ነው። በጫካ እንደሚኖር እንዳወቁ የጉራጌ አመራሮች ወስደው እንደገደሉት እርግጠኛ ነው የምነግራችሁ። አሁንም የወለኔ ወጣቶች ስማችሁ በጉራጌ ነው እየተጠራ ያለው። ወለኔ ናችሁ። እኔ ስለ ወለኔ ስንትን ያመኛል። ወለኔነታችን በማንም አሳልፈን አንሰጥም። እኛ ወለኔ ነን፣ ግን አመራሮቻችን ለእኛ ተቆርቁሮ እየሰሩልን አይደለም። የወጣትነት እድሜያቸው ወላሂ ትጠየቁበታላችሁ። የወጣትነት እድሜያችን እንጠየቅበታለን። ለምን መሰላችሁ የምንጠየቀው? አባቶቻችን ግን ይዘው ታግለው እንትን ብለው ግን እስከ ዛሬ ላንተ፣ ላንቺ፣ ለኔ ሰጥተውን ነው እንትን ያሉት ያረጁ። ሌላው ቢቀር ኦሮሞ እንዴት ነው የሚታገለው? ስልጤ እንዴት ነው የሚሆነው? ትግሬ እንዴት ነው የሆነው? ከሌላው አመራሩ ከሌላው ህዝብ ግን እንዴ መማር እንችላለን። ሴት ነኝ፣ ሴትነትሽ ይኸውልሽ፣ አንቺ ከበሪ አንቺነትሽ የምትከበሪ እንዴት ነው? ራስሽን ስታቂ ነው። ራስሽን ስትወጂ ነው። ዛሬ እያንዳንድሽ ከማንም ፊት እየተደበቅሽ በማንም ጉያ እየተወሸቅሽ የሌላ ሀገር አጎራባት ቦታዎች ጎረቤቶችሽን ተስተካክሎ ያንቺ ውጪ ብትባይ ግን እዛው ዛሬ በአሁኑ ሰዓት ግን ተደብቀሽ የኖርሽላት አገርሽ የኖርሽላት ቦታሽን ስትገቢ ጨለማ ስትሆንብሽ የዛኔ ሀስናን ትትያለሽ። መማር ከሆነ ግን ከኦሮሞ ልጆች እንማራለን። ህይወታቸው እስከ ዛሬ ለ150 ዓመት ሲታገሉ ህይወታቸው መስዋዕት ከሚያደርጉ ከነሱ መማር እንችላለን። ከጎረቤቶቻችን ስልጤ አምቤው በል ብሎ ሲታገል ከነሱ መማር እንችላለን። የስልጤ አመራሮች ለስልጤ ህዝብ እንዴት ነው የሚታገሉለት? እንዴት ነው የሚሆኑለት? ኦሮሞ እንዴት ነው ለህዝቡ እንትን የሚልለት? ጁሃር እኮ ለኦሮሞ ነው አይደል የታገለለት? ለኦሮሞ ህዝብ ነው፣ ለነጻነት፣ ለኦሮሞ ነጻነት ሲል ነው እንትን ያለው። የወለኔ ወጣት ለነጻነት፣ ለዲሞክራሲ መብት፣ ለፍትህ ስትል ግን ትታገላለህ፣ እንታገላለን። በጣም የምትገርሙን freedom ያለበት ሀገር ቁጭ ያላችሁ የወለኔ ተወላጆች፣ የወለኔ ወንድሞቼ፣ አሜሪካ፣ ጀርመን፣ አውሮፕ፣ ካናዳ፣ አውስትራሊያ የተለያየ ሀገር ያላችሁ የወለኔ ተወላጆች በወለኔነታችሁ ለምን እንደምታፍሩ ለምን እንደምትሸማቀቁ አላቅላችሁ። አገር ያሉት እንዴት ነው እንትን የሚሉት? አገር ያሉት እንዴት ነው እንትን የሚሉት? እናንተ ካላገዘቿቸው እኛ ካላገዝናቸው ግን አገር ያሉት ግን ምንም እንትን የሚሉት ነገር የለም። ወለኔነታችን እዛ እንዴ ሌላው እኮ ኦሮሞ የሆነ፣ ትግሬ የሆነ፣ አፋር የሆነ፣ ሲዳማ የሆነ ግን ሰው አይደለም የሰጠው። እንደኛም ከላይ የተሰጠው ማንነቱ ግን ለማረጋገጥ ግን ትክክለኛ አቋም ይዞ ነው የተጓዘው። እኛ ግን በጉራጌ ስንጠራ ለምን አንዲ ብለን አጨብጭበን እንደምንቀበል ባላቅም የወለኔ ወንድሞቼ፣ የወለኔ እህቶቼ ለወለኔነታችን ዛሬ ካልተቆረቆርን፣ ዛሬ ካልተነሳን ግን ነገ ማንም፣ ልንገራችሁ፣ ማንም አህያ ነው የሚያደርገን፣ አህያ ነው የሚያደርገን። ታሞ ከመማቀቅ አስቀድሞ መጠንቀቅ ነው። እዚህ ጋር እኛ ወለኔነታችን የሚሰጡን ግን እዛ ወረዳ ላይ ቁጭ ብለው ግን የጉራጌ አሻንጉሊት የሆኑ አመራሮቻቸው ግን እኛን መምራት አይችሉም። እኛን መምራት አይችሉም። ስለዚህ የወለኔ አመራሮች የወጣታቸው የወንድሞቻቸው ድምፅ ካልተቀበሉ፣ የእህቶቻቸው መሞት ካላሳዘናቸው እነሱ እኛን መምራት አይችሉም ማለት እንችላለን። የወረዳው አመራሮች፣ የወለኔ አመራሮች ለወለኔነት ካልተቆራቆራችሁ የጊዜ ጉዳይ ነው እንጂ ትፈነቀላላችሁ። እመኑ። ዛሬ የጉራጌ አመራሮች እናንተ ባልና ሚስት ቢያደርጓችሁ ወረበልን ምን አስረግጬ የምነግራችሁ ነገር ቢሆን ምንድነው? የጉራጌ አመራሮች ክልል አረጋግጠው እጃቸው ላይ እስከሚያስገቡ ድረስ ብቻ ነው እናንተን ከእናንተ ባልና ሚስት ይሆኑ። እሱን አያገባኝም። እሱ ባልና ሚስት መሆናችሁ እኔ አይጨንቀኝም፣ አያገባኝም። ግን አንድ ነገር አረጋግጥላችኋለሁ። ወለኔነት እንኳን ለመጥራት ያስጠየፋቸው የጉራጌ አመራሮች ዛሬ ከእናንተ ጓ እጅና ጓንት ሆነዋል። ዛሬ በጠረጴዛ ዙሪያ ፎቶ ትነሱልኛላችሁ፣ ምን ትላላችሁ? ፎቶን ለእኔ የውላችሁ የግድግዳ ጌጥ አይደለም። ለእኔ የግድግዳ ጌጤ ውበቴ ወለኔነት እንደ ማንኛውም ብሔረሰቦች ተከብሮ ሲታየልኝ፣ ወንድሞቼ አምሮባቸው ወጥተው ሲያዩ፣ እህቶቼ በስነ ስርዓት መንገድ ሲኖራቸው፣ ትምህርት ቤት ሲኖራቸው፣ ሐኪም ቤት ሲኖራቸው በስነ ስርዓት ወጥተው አምጠው ሲወልዱ እኔ ጌጤ ያንን ነው። አሁንም የወረዳ አመራሮች ቁጭ ብላችሁ ከጉራጌ አመራሮች ጋር እናንተ እኮ ወጣችሁ ወረዳችሁ ወለኔ ናችሁ። ዛሬ በወለኔ ውስጥ ጉራጌ ናችሁ ሲሏችሁ ግን እጅና ጓንት ዛሬ እኮ የውላችሁ ሻይና ቁርስ የሚያበሏችሁ ይጎድልባችኋል። አንድ ነገር ልንገራችሁ፣ ወለኔነታችሁ አስረግጣችሁ ወለኔነታችሁ እንዴ የወለኔ ህዝብ እናንተ እየጠየቃችሁት እኮ ወለኔነት ያክብሩን እኮ ነው። የጉራጌ አመራሮች እኮ እኛን እንትን የሚሉን እኮ እና እኛን አጥፍተው እንትን ለማለት እያነሱ ያሉ ሴራ እናንተ የወለኔ አመራሮች ብታውቁት ኖሮ ግን በጣም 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 የምትማሩት ነገር ብዙ ነገር ነበራችሁ። ግን ይሄ እናታችሁ ወባ ይደውላት አትደውሉ፣ በብሎክ ነው እንትን ምላችሁ። ምንም አትፈልጉም ከኔ ጋር። የሻንከር ልጆች አትደውሉ። እኔ እኮ አልፈልጋችሁ። እኔ እናንተ እንዴት እንደምታስጠሉ፣ እንዴት ነው እንትን የምትሉ? ምክንያቱም እኔ ከእናንተ ጋር እጅና ጓንት የሚያደርገኝ ነገር አንድም ነገር የለም። አንድም ነገር የለም። እኔ ከእናንተ ጋር ወለኔነት ስታከብሩ እኔ ከእናንተ ጋር ተከባብሬ መኖር እችላለሁ። ግን አስረግጬ የምነግራችሁ ነገር ቢኖር ትላንትም ዛሬም ነገም ከኋላም ከፊትም የምነግራችሁ ነገር ቢሆን ኖሮ እኔ ጉራጌ ሳልሆን ወለኔ እንደሆንኩኝ ብቻ ነው የማውቅላችሁ። ጉራጌ አይደለሁም። የወለኔ ህዝብ ጉራጌ አይደለም፣ ወለኔ ነው። አሁንም የወለኔ አመራሮች ህዝቡን የመረጣችሁ፣ ወንበር ላይ እንድትቀመጡ ያደረጋችሁ፣ ወጣቱ እንድትመሩኝ እፈልጋለሁ ያላችሁ ጉራጌ ሆናችሁ እንድትመሩት ሳይሆን ወለኔ ሆናችሁ እንድትመሩት ነው። ተግባባን? ባለፈ ትምህርት ቤት የጉራግኛ ትምህርት ልናስተምር መጥተናል ያለው ተብታባ መልሰው ደግሞ ህዝቡ ሆ ብሎ በሚነሳ ሰዓት ግን ምንድን ነው ያላችሁት? እኛ ጉራግኛ እንዲማርም አናደርገውም፣ ህዝቡን ህፃናቶች ጉራግኛ እንዲማሩ አናደርግም ነው ያላችሁ። እሰየው። ምንም የማያውቁ ህፃናቶች በእንደዚህ አይነት ስትቀጥሉ፣ ሁሉም ሀገራት ግን በራሱ ቋንቋ እንዲማር በተደረገበት ሰዓት ግን እኛ በጣም የሚገርመን ነገር አለ። ጉራግኛ እንድንማር በግድ እንድንማር የተደረገብን ነገር ግን የእናንተ ወንበር ላይ የተቀመጣችሁ የወለኔ አሻንጉሊቶች፣ የወለኔ አመራሮች፣ የእናንተ አሻንጉሊትነት እንዴ፣ አሻንጉሊት ራሱ እኮ ጌጥ ነው። እናንተ ለከርሳችሁ የተቀመጣችሁ አሻንጉሊቶች መምራት ካቃታችሁ ለአሁኑ ወጣት ስጡት። ቀን ሌሊት ማታ ቀን ሳይሉ እንቅልፋቸው አጥተው ግን ለወለኔ ለሚሯሯጡ ጀግና ጀግና ወንድሞች አሉ። ለነሱ አስረክቡት። ወለኔነት ያስደፈራችሁ እናንተው ናችሁ።
ወለኔነት ያስረገጣችሁ እናንተው ናችሁ። ግን የወለኔ ወጣት የትም ቦታ ብትሄድ በጉራጌ የምትጠራበት ምክንያት አንተ ወለኔ ነክ፣ አንቺ ወለኔ ነሽ፣ አሳይ ወለንዬ የምትሉት ግን ወለኔ ራሳችን በራሳችን ካስተዳደርን ከማንም በላይ ግን ተንደላቀን የምንኖርባት ቦታ ነው ያለች። የመሬት አቀማመጡ፣ የመሬት እንትኑ፣ ሁሉ ነገሩ የተስተካከለ፣ አፈራችን ወርቅ። እኛ ለመንግስት የጠየቅነው ምን መሰላችሁ? ወለኔነታችን እንዲያረጋግጥልን፣ ወለኔነታችን ግን የምስክርነት ወረቀት እንዲሰጠን ነው የፈለግነው። እኛ በጀት ከጉራጌ አመራሮች 5 ሳንቲም በጀት አንፈልግም። 5 ሳንቲም አንፈልግም። እኛው ራሳችን ሰራተኞች ነን። እኛ ራሳችን አገራችን ማልማት እንችላለን። ከዛ ከሌላ ከዛ ከማናውቀው የሆነ ባዳ ቦታ መጥቶ እኛን ሀገራችን እንዲያለማልን አንፈልግም። አሁንም የጉራጌ አመራር ከርሳሞች እናንተ ለ32 ዓመት ስትመሩን 5 ሳንቲም ያልሰጣችሁን፣ 5 ሳንቲም እኛን ዙራችሁ ያላያችሁን፣ ለክልልነት ስትሉ እኛነታችን ወለኔነታችን የቀበራችሁ፣ የወለኔነት ስም እንኳን ማንን ነው የምታስተዳድሩ ተብላችሁ ስትጠየቁ ምጠሩት ማረቆ ቀቤና ብላችሁ ወለኔን ግን ለመጥራት እንኳን ትጠየፋላችሁ። ተግባባን? እኛ ደግሞ ወለኔነታችን እራሳችን እንጠራዋለን። እራሳችን እንጠራዋለን። ወለኔ ነን ብለን ራሳችንን እንጠራለን። እናንተ ሲጀመር እኮ እኛ የቁጥር ማሟያ አይደለንም። የቁጥር ማሟያ ያደረጉን የወለኔ አመራር የሆኑት ከርሳም ከርሳም የእናንተ ተላላኪ የሆኑ እነሱ ናቸው እንጂ እኛ ሁሉ ነገር አናጺው እጃችን ላይ ያለ፣ ስራው እጃችን ላይ ያለ፣ አሰራሩ እንዴት እንደሆነ እናውቅበታለን። እናንተ ምን ታውቃላችሁ? ምን እኛ የውላችሁ እኛ ወለኔነታችን ይረጋገጥን ለእናንተ ምን ተርፋለን? አይደለም ለራሳችን ቀርቶ ተግባባን። ለእናንተ ምን ተርፋለን? ግን እዛ ጉራጌ ክልል መጥተን ግን ወይም ደግሞ ጉራጌ ዞን መጥተን ግን እኛ ከእናንተ ስራ ልንሰራ እንለምናችሁ አይደለም። እኛ ተፋቱን ነው ያልናችሁ። ተፋቱን፣ አንፈልጋችሁም፣ ራሳችን እንችላለን ነው ያልናችሁ። እንችላለን። አሁን ኢንሻአላህ እንችላለን። እና ማንም መሆን አንችልም። ከማንም የማንም አሽከር የማንም አሻንጉሊት መሆን አንችልም። አሁንም ወጣት ልንገርህ፣ አመራሮቻችን ወለኔነት ወክለው አይደለም እየተንቀሳቀሱት ያሉ። ለአሁኑ ወጣት ያስረክቡት። ወረዳ ላይ የተቀመጡ አሻንጉሊቶች ከሻንከር አመራሮች ቁጭ ብለው ወለኔነት የሚያስረግጡ፣ በድሮ ጊዜ እኮ በድሮ ጊዜ የወለኔ አባቶቻችን ግን ያ ጀግና ጀግና አባቶቻችን እንዲህ ብለህ ካያቸው ግን የሚያስፈሩ ግርማ ሞገሳቸው የሚያስደስቱ አባቶቻችን ግን መሬት ተቀብረዋል። ዛሬ እነሱ በተቀበሩበት የተቀመጡ ራሳቸው የሸሚዛቸው አለባበስ እንኳን የማያውቁ ጥንቸል የሆኑ ቀብተው ቁጭ ብለው ግን ህዝቡን ይከፋፍሉልናል። ገደባኖ፣ ጅማ፣ አበሽጋይ ምናምን እያሉ ይከፋፍሉልናል። በሰፈር ስሙ ይከፋፍሉታል። ወለኔነታችሁ ያስረገጣችሁ እናንተ ናችሁ። መልሳችሁ ደግሞ ወለኔን ወክዬ እንቀሳቀሳለሁ ትላላችሁ። ለአሁኑ ወጣት አስረክቡት። መምራት አትችሉም እናንተ። የምትሰሙን ከሆነ መምራት አትችሉም። ለወለኔነታቸው የሚሮጡ ለወለኔነታቸው የሚንገበገቡ ፀሐይና ብርድ እየተፈራረቀባቸው ለሚንቀሳቀሱ የወለኔ ወጣቶች ለነሱ አስረክቡ። እናንተ የወለኔ ወጣትን አትወክሉ፣ እኛን አትወክሉም፣ አትወክሉም። የጉራጌ ባልና ሚስት ናችሁ እናንተ የጉራጌ አመራሮች፣ የጉራጌ አመራር ጉራጌን እንኳን ያልወከሉ ለከርሳቸው ብቻ ህዝባቸው እያከፋፈሉ ለብር ብቻ የሚጣደፉ ከርሳ የእነሱ ባልና ሚስት ከሆናችሁ ነገ እናያችኋለን እንዴት እንደምትሆኑ። አሁንም የወለኔ አመራሮች ወለኔነታችን ግን የሚያሳፍራችሁ ከሆነ አንድ ጥያቄ ብቻ አንድ መልእክት ብቻ አስተላልፍላችኋለሁ። ወረዳ ላይ ለተቀመጣችሁ አሻንጉሊቶች ወይም ደግሞ ጉሊቶች ማለት ነው። አንተ አስፈላጊ ከሆነ ግን ስማችሁ መጥራት እኮ ይችላል። በደንብ ነው ደግሞ የምታውቁት። አንተ ወለኔነትህ የጉራጌ አመራሮች ባልህንም አድርገው ሚስትህም ሁኑ፣ ባልና ሚስትም ሁኑ፣ አይመለከተኝም። እኔ ተጋቡም አትጋቡም አይመለከተኝም። እኔ ግን ወለኔነትን ግን እንዲያከብርልህ እፈልጋለሁ። ወለኔነት ግን አንተ ጉራጌነቱ እንደምታከብርለት ሁላ አንተም ወለኔነት ለአንተም ወለኔነት ግን ያከብርልክ። ያለዛ ግን ታሞ ከመማቀቅ አስቀድሞ መጠንቀቅ ነው። ነገ ግን አንተ መውደቂያ የሌለህ ብሎ ግን እንደሚያባርርህ እወቅ። ለወለኔነት እኔ ተነስቼ ወለኔነት ያክብርልን እስከምልህ ድረስ አትጠብቅም። ወለኔ ከሆንክ ወለኔ ነክ፣ አጥንትህ የሚወጋ ደምህ የሚፋጅ ነክ። ድሮ ጀግኖቻችን ግን በወለኔነት ግን የወለኔ ይሄ ወለኔ ነው ከተባለ የሚፈራ አባቶች አጎቶቻችን የሚፈሩ አባቶቻችን ግን ግማሻቸው አርጅተዋል፣ ግማሻቸው አፈር ውስጥ ገብተዋል። ዛሬ የማንም መጫወቻ ሆኗል የወለኔ ህዝብ። ውሻ ጅብ ከሄደ ኋላ ውሻ ይጮሃል አሉ። ስለዚህ አሁንም የወለኔ ወጣት እናንተ በጉራጌ የምትጠሩት እነማን ናችሁ? የሰው ወርቅ አያደንቅ አይደል እንዴ ወገኖቼ? የሰው ወርቅ ለማንም አያደንቅም። እኔ ወለኔነቴ ሲጠራ ደስ ይለኛል። አካባቢዬ ሲለማ ደስ ይለኛል። ከችግር ስላቀቅ ደስ ይለኛል። ሁሉም ሀገራቶች ከችግር እንላቀቅ ነው ያለው። እናንተ በጉራጌ ተጠርታችሁ እሰየው በጉራጌ እንጠራ እሺ፣ ተጠርተን ግን አካባቢ በጨለማ ስትኖሩ አያሳዝናችሁም እንዴ? ቆይ መቼ ነው የምንነቃ? መቼ ነው ከእንቅልፍ የምትነቃ? የወለኔ ወጣት፣ የወለኔ አመራሮች በቀንም በማታም በሌሊትም በጠዋትም የጀበና ጫት መቃም ግን ወለኔነታችሁ በቃ እኔ እንጃ ተቆርቁራችሁ እንትን የምትሉ ለወለኔነት የምትቆርቆሩ መቼ ነው? ዛሬ እኮ ልንገራችሁ አይደል? ሁሉም አካባቢው ግን ጨረቃ ባስመሰለበት ቦታ፣ ውብ ባስመሰለበት ቦታ እናንተ አካባቢያችሁ ወረዳ ላይ ተቀምጣችሁ ሱፍና ጃኬ ሱፍና እንትን ደቅናችሁ ብትመጡ ሬሳ እኮ ነው የምትመስሉኝ። እኔ አንዳንዴ ሬሳ ታውቃላችሁ፣ ሱፉ ላያችሁ ላይ ግን ሬሳ ነው የሚመስለው። በቃ የሞተ ሰው ተነስቶ ሬሳ አጥንትና ቆዳ የለበሰው ነው የሚመስለኝ። አንዳንዴ ጀግና ስትሆኑ ደስ ይለኛል። እኔ ተግባባን። ለከርሳ እኔ በጣም የሚያሳዝነኝ ለከርሱ ብቻ የተቀመጠ አሻንጉሊት በጣም ያናደኛል። አሁንም የወረዳው አመራሮች በጣም የሚገርመኝ ወጣም ወረደው የወለኔ ማንነት የወለኔ ሕዝብ ጠቅላላውም ያልቅበታል እንጂ ወለኔነቱ ሳይረጋገጥ በቃ ይተዋል ተብላችሁ የምታስቡት ከሆነ በጣም የሆነ የዛገ አመለካከት ይዛችሁ ነው የቀረባችሁት። የዛገ የወረደ የቆሻሻ በዚህ ግባ የማይሉት ቆሻሻ ነገር ነው ይዛችሁ የቀረባችሁት። በጣም የምታሳዝኑ ምን እንደሆነ ታውቃላችሁ? ህዝቡ ያመፀ ቀን ግን ህዝቡ አመጾ ከተነሳ የታባታችሁ እንደምትገቡ ነው ግራ የሚገባኝ። ዛሬ የህዝቡ ድምፅ ሳታዳምጥ በተሽከርካሪ ወንበር እንደዚህ ብትሽከረከር የወለኔ ህዝብ ግን ጧ ብሎ የተነሳ ቀን ግን እሱን ማስቆም ያቅትሃል። በደንብ አዳምጥ፣ በደንብ አዳምጥ። እኛ ወለኔ ነን እያለክ ነው። በወለኔነቱ የማያፍር ህዝብ ይዘክ ለልማት እጁ የሚሰጥ ህዝብ ይዘክ አንተ ራስህ የአስተሳሰብ ችግር ካለብህ ግን ቶሎ ብለህ ወንበሩን ልቀቀውና ለወለኔነቱ የሚቆረቆሩ ወጣቶች አሉ።
ለእሱ አስረክብ። ኋላ ኋላ የውልክ የጉራጌ አመራሮች አሁን ግን ከአንተ ጋር እጅና ጓንት ቢሆኑ፣ አብረውክ ቢበሉ፣ አብረውክ ፎቶ ቢሆኑ፣ ወላሂ ስራቸው በጣም በጣም ይኸውልህ፣ አንተም በምላስ ብቻ ነው የሚይዙክ፣ ሆዳቸው ግን አታገኘው። የጉራጌ አመራሮች ሆድ ውስጥ ገብተው ደም ሳይነካቸው አንተው እንደዚህ እንትን ብለውክ እንደዚሁ እንደዚሁ ገትረውክ ውስጡ ምን እንዳሰብክ ግን ለይተው የሚያውቁ ናቸው። ግን አንተ ወለኔነት ስታከብር፣ ወለኔነት ስትወድ፣ ወለኔነት ለማንም አሳልፌ አልሰጥም ስትል ግን ለራስህ ትከበራለህ። የወለኔ ወጣት፣ እኔ የቻልኩትን ያልቻልኩትም የማውቀው የሚያላቀውም እንትን በማለት ግን ህዝቡ በዚህም በዛም ብዬ እንዲነሳ አድርገዋለሁ። አሁንም የወረዳ አመራሮች ህዝባችሁ አትቅበሩ። ቢያንስ ጫካ ለጫካ እየተራሯጡ አንስታችሁ ያልቀበረቿቸው ወንድሞቻችሁ ጅብ ይብላቸው፣ የጉራጌ አመራሮች ወስደው ይግደሏቸው፣ የት እንደገቡ የማይታወቁ ያልታወቁ ወንድሞቻችን ያሳዝኗችሁ፣ ያሳዝኑ። ያሳዝኑ። አሁንም እኛ ወለኔ እንጂ ማንም መሆን አንችልም። አንተም ወለኔ እንጂ ማንም መሆን አንችልም። እኛ ማንም መሆን አንችልም። እኛ የጉራጌ ግማሽ አካል አይደለንም። ራሳችን የቻልን ብሔር ነን። በአራቱም አቅጣጫ በጅማም በአበሽጋይም በገደባኑም በጉታዘርም የሚገናኘው ህዝብ አንተ የምታከፋፍለው ወለንኛ ተናጋሪ ነው። ራሱ የቻለ ቋንቋ ያለው ህዝብ ነው። ዛሬ ማንም ከማንም ተነስቶ መጥቶ ግን የሚያከፋፍለን ሳይሆን እኛ መከፋፈል አንችልም። ወጣት ወጣት፣ የወጣትነት ጊዜህን ገጠር ያለው ህዝብህ፣ ገጠር ያለው አርሶ አደርህ ግን ወላሂ ልአዚም በሱ ጉዳይ ግን ትጠየቃለህ። አንዴ ትተህ 100 ጊዜ ትጠየቃለህ። ሰው አይጠይቅህም፣ ሰው አይጠይቅህም። ከላይ አላህ ሱብሓነሁ ወተዓላ ይጠይቅሃል። በማን? በአንተ ወንድም፣ በማን? በአንተ እናት፣ በማን? በአንተ እህት። ለወለኔነት ግን እራሳቸው መስዋዕት ያደረጉ ወንድሞቻችን በእነሱ ቦታ ግን አላህ ይጠይቀናል። የወጣትነት ጊዜያችን ግን ምን ሰራችሁበት ይለናል አላህ። ሌላ የወለኔ ሀብታሞች፣ የወለኔ ሀብታሞች አሁንም አላህ ይጠይቃችኋል። ህዝባችሁ አንድ አድርጉት። ዛሬ ጉታዘር፣ አበሽጋይ፣ ጅማ፣ ገደባ ነው ብለው የሚከፋፍሉ ከርሳሞች እናንተ ጣልቃ ግቡ። ህዝባችሁ አንድ አድርጉት። አንድ የሚሆንበት ነገር ፍጠሩ። ማድረግ ያለባችሁ ነገር የቻላችሁትን ሁሉ አድርጉ። ነገ እናንተ ሀብት ግን ከእናንተ ጋር መቃብር አይገባም። ሀብታችሁ ከእናንተ ጋር ሱም ወላሂ መቃብር አይገባም። ነገ የውመል ቂያማ፣ የውመል ቂያማ ትጠየቃለህ። በምን? በሀብትክ። በማን? በዛ በተቸገረ ወገንክ። በማን? በዛ እያማጠች በምትሞተዋ ልጅክ አላህ ይጠይቅሃል። ሐኪም ቤት ስለሌላት ነው። እግር መንገድ በቀዴዛ ተሸክሟት በሚሄዱ ወንድሞቿ ትከሻ በትከሻ በወንድሞቿ ትከሻ ላይ የምትሞተዋ ልጅክ ወላሂ በሷ ህይወት ትጠየቃለህ። ወጣት፣ በእህትክ ደም ትጠየቃለህ። እህቴ፣ እህትሽ ስትሞት፣ እያማጠች ስትሞት ግን ስታለቅሺ ማልቀስ ብቻ አይደለም፣ ጩሂላት። ጩሂላት።
ወንድሞቼ ለእህቶቻችን እንቁምላቸው። ቢያንስ ለእናቶቻችን እንቆምላቸው። ስንት እናቶቻችን ግን እያማጡ የሞቱ አሉ። እያማጡ ከሞቱት ላይ እህቴና ያጎቴ ምስት አሉበት። ያጎቴ ምስት ከሁለት መንታ ልጆቿ፣ እህቴ ከአንድ ልጇ እያማጡ ከሚሞቱ ቤተሰቦቼ ሁለት አጥቻለሁ። እንደኔ የሆኑ አሁንም የወለኔ እናቶች ነፍ ናቸው። ለወለኔ እናቶች፣ ለወለኔ እህቶች ወጣት ካልጮህክለት፣ ህዝብ ካልተነሳላቸው ገና ብዙ ነገር እናጣለን። ለወለኔ ማንነት እቤት ማደር ሲችሉ ጫካ ለጫካ እየተራራጡ ዛሬ በህይወት ያጣናቸው ወንድሞቻችን እውነት ሙተው ነው ወይስ ጅብ በላቸው ወይስ የጉራጌ አመራሮች ጫካ ለጫካ አሶ ወስደው ገደሏቸው? የት እንደገቡ ያልታወቁ ወንድሞቻችን ግን በእነሱ እንጠየቃለን። እናትሽ ትበዳ አንቺ የሸርሙጣ ልጅ ነይ ውጪ። የወለኔ ጡት ስላለች እንደ አንቺ ውሻ፣ አንቺ የሻንከር ልጅ ለምን አባሽ አትወጪም? ያላስፈላጊ ነገር ግን እንዳወራ አታድርጉኝ ቆሻሻዎች። እናንተ ልንገራችሁ፣ አልጠግባይ ባይ የሆናችሁ የቡቱቱ ልጆች፣ እኔ ከእናንተ ምንም አባታችሁ አልፈልግም። እኔ ጋር አትግቡ፣ እኔ አትግቡ። እኔ አልፈልጋችሁም እኮ፣ እኔ አልፈልጋችሁም። እኔ እኮ በጣም በጣም ነው እኔ የምትገርሙኝ። አልፈልጋችሁም ስትሉ በቃ ሩጥ ብላችሁ የምትገቡ ቆሻሾች። እኔ እኮ አልፈልጋችሁ። የእናንተ አመራር ግን ህዝቤን እንደገደለው ግን የህዝቤ ደም እንደጠጣው ግን እኔ በወረዳ አመራር ቦታ ብሆን ለ30 ዓመት የበደለው ህዝቤ ግን ሂሳብ ነበረ ማወራርደው፣ እንዲያወራርድ አድርገው ነበረ። የወለኔ ህዝብ ግን ካሳ እንዲሰጠው ነበረ ማደርገው። የወለኔ አመራሮች እኔ በእናንተ ቦታ ብሆን ወረበልን። ለ30 ዓመታት ግን የወለኔ ጥያቄ እንዳይመለስ ያደረጉ የጉራጌ አመራሮች ለወለኔ ህዝብ ካሳ ሰጥተውት የ30 ዓመት ከነወለዱ ነበረ ገቢ እንዲሰጠው ማስደርገው አሳያችሁ ነበር እንዴት እንደሆነ። ወለኔነት የጉራጌ አመራሮች እናንተ ሻንከሮች እናንተ አይደላችሁ የምትሰጡት። እናንተ የውላችሁ እንዴ እናንተ ማጭበርበር፣ ማወናበድ፣ ህዝብ መጨፍጨፍ፣ ህዝብ መግደል፣ ህዝብ ማወናበድ ስራችሁ ስለሆነ አሁን ደግሞ እኛ የአሁኑ ወጣት ግን አንወናበድላችሁ። የምትሰሩት ሴራ፣ የምትሰሩት አሻጢር፣ የምትሰሩት ተንኮል ሁሉም የወለኔ ህዝብ እንደኔ ቢነቃባችሁ ኖሮ የት በደረሰ ነበር የወለኔ ህዝብ። አሁንም የወለኔ ህዝብ በአራት ቦታ እንድትከፋፈል ያደረገ ወለኔ መሆኑን እያንዳንድ ከላይ እስከታች ከግራ ከቀኝ ጠንቅቀህ ታውቃለህ። የምታወራ አንድ አይነት ቋንቋ ነው። የምትናገረው አንድ አይነት ነው። የምትበላው አንድ አይነት፣ ሁሉ ነገር ጠንቅቀህ ታውቃለህ። ዛሬ ለከርሳቸው የተቀመጡ ራስ ምታታቸው ሲያማቸው ጊዜ ያከፋፈሉት ህዝቡ በአራት ቦታ ያከፋፈሉት እነሱ አይደሉም የሚያከፋፍሉን። እኛ ግን አንድ ነን። ትልቅም ነበረ ትልቅም ቦታ ግን እንደርሳለን። ግን የወለኔ አመራሮች በእንደዚህ ሁኔታ በእንደዚህ አይነት ግን መቼም እንደማትቀጥሉ ስልጣኑ እመራለሁ ያላችሁ እያማራችሁ ይቀራል እንጂ ለወለኔነት ያልተቆረቆረ ወለኔነት ብሎ በወለኔነት እንትን ያለ እያሽቃበጠ መቼም አይኖራትም። ትመነገላላችሁ። ህዝባችሁ መምራት ካቃታችሁ ቦታውን ልቀቁት። እዛ ጋር ግን እናንተ የቤት ምሰሶ አይደላችሁ። ቁጭ ብላችሁ በቃ እናንተ እዛም መቶ ያም መቶ ያም መቶ ቀራቅንቦ በቃ ይልጎሬ እንትን የሚላችሁ እናንተ ኳስ አይደላችሁ። ሬሳ ሁላ እናንተ ሬሳ አይደላችሁ። አሁንም በወለኔ አመራሮች ከጉራጌ አመራሮች በበለጠ ለህዝባችሁ ቫይረስ ኮሮና የሆናችሁበት እናንተው ናችሁ።
ህዝባችሁ እንደ ኮሮና ቫይረስ እየጨፈጨፋችሁት፣ እየበታተናችሁት፣ እየገደላችሁት ያላችሁት እናንተ የወለኔ አመራሮች እናንተ ናችሁ። የጉራጌ አመራሮች ብቻ አይደለም ቫይረስ የሆኑበት። የጉራጌ አመራሮች ለህዝብ ቆጠራ ሲሉ ነው ለወለኔ ህዝብ ግን ቫይረስ የሆኑበት። እናንተ ደግሞ ከጉራጌ አመራሮች በበለጠ ኮሮና ቫይረስ የሆናችሁበት እናንተው ናችሁ። ህዝባችሁ እየገደላችሁት ያላችሁ ህዝቡ ያውላችሁ በማከፋፈል የጠቀማችሁት ይመስላችኋል እንጂ አልጠቀማችሁትም። ስብሰባ ላይ ስታስቀምጡት እኮ ጠራራ ፀሐይ ላይ ሜዳ ላይ ነው የምታስቀምጡት። እኛ የወለኔ ህዝብ እኮ ከብት አይደለም ሜዳ ላይ ሳር ላይ የምታስቀምጡት። የወለኔ ህዝብ እኮ ወጥቶ የሚጮኸው ሳርም ላይ ስታስቀምጠው ወጥቶ በጠራራ ፀሐይ የሚጎለተው እኮ ወለኔነቴ ዛሬ ነገ ከነገ ወዲያ አገኛለሁ በማለት እኮ ነው። እናንተ ከከብት የማትሻሉ፣ ከእንስሳ ያልተሻላችሁ ደነዝ አይምሮ ያላችሁ የወለኔ አመራሮች ወንበሩን ልቀቁት። አንድ ወለኔነታችሁ አጠንክራችሁ ሂዱ። ለህዝባችሁ ተቆርቆሩ። ቫይረስ አትሁኑበት ለህዝቡ። ቫይረስ አትሁኑበት ለወለኔ ህዝብ። በበለጠ ኮሮና ቫይረስ የሆናችሁበት እናንተው ናችሁ። ህዝቡ የተቀመጠ አዳራሽ ላይ አይደለም፣ ጫካ ስር ሜዳ ከብት እኮ አይደለም እናንተ፣ ሳር ሊግጥ አይደለም እኮ። በየቀኑ ስብሰባ ታወጡታላችሁ። የምታስቀምጡት እዛ ጫካ ስር ዛፍ ስር። እናንተ አታፍሩም እንዴ? ትንሽ shame አይቆነጥጣችሁም እንዴ? Shame የለም እንዴ? ጭንቅላታችሁ አይሰራም ወይ? ከአመት አመት በወር ወር በሳምንት ሁሌ አንድ አይነት አስተሳሰብ ይዛችሁ ነው እንዴ የምትቀርቡት? የተሻለ ነገር ይዞ ይቀርባል እኮ ሰው። የተሻለ አመለካከት ይኖረዋል እኮ ሰው። እናንተ በየቀኑ በየጊዜው በየሰዓቱ በየሰከንዱ ሁሌ አንድ አይነት የዘገምተኛ አይምሮ ይዛችሁ ትቀርቡና ያ ሁሉ ህዝብ ግን አያሳዝናችሁም? ትንሽ እንኳን እርህራሄ የሚባል ነገር 5 ሳንቲም ከጭንቅላታችሁ የለም፣ አይወጣም። ለሰው ልጅ እርህራሄ የሚሉት ነገር አለ፣ ማዘን የሚሉት ነገር አለ። እንደ ከብት አውጥታችሁ ሜዳ ላይ ለጥ አድርጋችሁ ታስቀምጡታላችሁ፣ አታልላችሁ ትሄዳላችሁ። አሁንም የወለኔ ወጣት፣ የወለኔ ወጣት ሆይ ተምረሃል፣ የተማረ የለውም ወይ? አለህ፣ የተማርክ አለህ። ግን የምትሸከመው ላንተ ያልጠቀሙ፣ ላንተ 5 ሳንቲም ያላደረጉልህ ሀብታሞች ጋር የነሱ ካርቶን ተሸካሚ ትሆናለህ። ምን አለ እዛ ሀገር ወለኔነቱ እንትን ለማለት ደፋ ቀና የሚለው አንተ ስትጠራው እሺ ብሎ ለልማት የሚንቀሳቀሰው ህዝብ ብትጠቅመው። ወጣት የሀብታሞቻችን አሻንጉሊት መሆን ግን ይቅርብህ። በወለኔነት ለወለኔነት ተንቀሳቀስ። ለወለኔነት አንድ ሁንና አገርህን ለማልማት እንትን ብትል በሰራህበት አንተም ትጠቀማለህ፣ አንተም ትከበራለህ። ሀብታሞቻችን ለኛ አልጠቀሙንም። የነሱ ወለኔነት ሀብታቸው ነው የመረጡት። ወይ መንገድ እንዲሰራልን አላደረጉ፣ ወይ ህዝባችን አንድ እንደሆነ አላደረጉ። ስለዚህ አንተን ግን የነሱ አሻንጉሊት የነሱ ካርቶን ተሸካሚ አድርገውክ ቢያንስ ህዝቡ አንቀሳቅሰው ለወለኔነት ተቆርቁረህ ወለኔነትህ ግን እንትን ብትል ህዝብህን ብታገለግል ትጠቀማለህ። ወለኔነት አጠናክረህ ሂድ። ወንድሞቼና እህቶቼ በዚህ አጋጣሚ እኔ የምመክራችሁና አንድነታችን ማጠናከር ካለብን አሁንም ከዚህ በበለጠ ስራ መስራት አለብን። መጠናከር አለብን። አንድ መሆን አለብን። ወለኔነታችን ማጠናከር አለብን። የሀብታሞቻችን አሻንጉሊት፣ የሀብታሞቻችን ካርቱን ተሸካሚ፣ የነሱ አሽከር መሆን ከምንሆን ገጠር ያለው አርሶ አደራችን አንቀሳቅሰን አካባቢያችን በማልማት ራሳችን ተጠቃሚና ሰውን እንዲጠቀም ብናደርግ ግን የተሻለ አማራጭ ይሆናል። ቢያንስ አገር ቤት ስትሄድ ግን መንገድ የለህም ወጣት። በአሁኑ ሰዓት ግን ለወለኔን ተቆርቁረህ ግን እንትን ብትል መንገድ ታሰራለህ። እያማጠች የምትሞተው እህትክ ትምህርት ቤት እንዲሰራላት ታደርጋለህ።
እየጠበቁ ግን ትምህርት ቤት የሌላቸው ህፃናት እህት ወንድሞቻችን ግን ትምህርት ቤት እንዲገነቡ እናደርጋለን። አካባቢያችን ብናለማ፣ በአካባቢያችን ገጠር ካለው አርሶ አደር ጋር ብንሰራ፣ አካባቢያችን ብንሰራ ገጠር በአሁኑ ሰዓት እንደውም ከከተማ ገጠር የበለጠ ነው ስራ ያለው። ወንድሞቼ፣ መሰላቸት ሳይኖር ተጠናክረን አጠናክረን ወለኔነታችን መውጣት አለበት። መጎሳቀል፣ የተጎሳቆለ ኑሮ ግን መጣል አለብን። አሁንም ለወለኔ ህዝብ ግን ከነሱ ጋር የወለኔ ህዝብ ግን የሚያበረታቱ ህዝቦች አሉ። ብሔር ብሔረሰቦች ከዚህ በፊት ግን የወለኔ ህዝብ ግን ምንድን ነው ብለው የሚጠይቁት ወለኔ ብሔር መሆኑን ግን እያንዳንዱ ብሔር ብሔረሰብ 86ቱም የወለኔ ህዝብ ግን ያውቃል። ከነሱ ጋር እጅና ጓንት በመሆን ብሔር ብሔረሰቦች እነሱ የሚፈልጉትን ጥያቄ ከነሱ ጋር ሽርክ ፈጥረን ግን እነሱ የሚጠይቁትን ጥያቄ።